ይማሩባት፣ የሀበሻ ምድር እስላም ያብብባት፣ ሰላም ይስፈንባት። ሀገሬ እናቴ ናት፣ ኢስላም ነው ህይወቴ፣ መቀለጃ አይደለም።
ሰላም አለይኩም ውድ የቻናል ቤተሰቦች፣ ምን ሰላም አለ ላኪን እንዴት ናችሁ? እንግዲህ ዛሬ ለህዝበ ሙስሊሙ በጣም እኔ እንጃ ምን ብዬ ልግለጸው፣ በጣም እጅግ አስከፊና እጅግ አሳዛኝ ጊዜ፣ እጅግ የሚደብር፣ ልብ የሚሰብር፣ እኔ እንጃ በምን አይነት ቃላት ልገልጸው እችላለሁ። እኔ ማለት ነው ወላሂ ለአዚም ሌላ ነገር አይደለም ምለው፣ ግን የሰው ልጅ ሁሉም እዚች ምድር ላይ ሲኖር እኩል መብት አለው። እኩል ወጥቶ የመግባት መብት አለው። ለምን መጀመሪያ እንግዳ ሲመጣ ማለት ነው ቦታ ሳይዘጋጅ እንደው ውርዴት እኮ ነው ይሄ ሁሉ፣ በዓለም ውርዴት እኮ ነው። እንዲሁ የዓለም ህዝብ ከ50 ምናምን ሀገራት የተውጣጣ ህዝብ መጥቶ ማለት ነው እንዴት ቦታ የለም? ኢትዮጵያ ምድር የላትም? በቃ የኛ መጨረሻ እንደዚህ ከሆነ ማለት ነው የኛ መጨረሻችን ይሄ ነው በቃ። ሐስቢ አላህ ወኒዕመል ወኪል። እኔ ግራ የገባኝ ነገር ማለት ነው ስታዲየም ተቆፍሯል ተብሏል። ምንድን ነው ቢቆፈር ለሰዎቹ መግቢያ ያክል ቦታ ካለ ሌላው ሰው የሆነ ነገር እያነጠፈ ለምን አይቀመጥም? ይህን ውርዴት ወላሂ ለአዚም ማንም ሰው አልተዋረደም። የመጀመሪያ ጊዜ ኢትዮጵያ ላይ ሲፈጠር እንደዚህ አይነት ውርዴት ማለት ነው። ኢትዮጵያ የፍትህ ሀገር ናት። ኢትዮጵያ የእኩልነት ሀገር ናት። ኢትዮጵያ በቃ ስሟ ገናና ነው፣ ግን ያለው መሬት ላይ ያለው እውነታ ይሄ ነው። ተመልሰው ሲሄዱ ይሄን ያክል ቀን ሰንብተው ጭራሽ አረንጓዴ አሻራ አስቀምጠዋሉ ምናምን እያሉ ይበጠረቃሉ ማለት ነው። ምን ሰው እየሞተ ችግኝ ቢተከለኛ ምን ይሰራልናል? አሁንም ደግሞ እነዛ መጥተው መቀመጫ የሌለበት ሀገር ለምን ይሰራል? ለማን ነው የሚሰራው? እኔ ግራ የገባኝ ነገር ለማን ነው የሚሰራው? ሰው ካልኖረበት ለእንስሳ መስሪያ፣ ለእንስሳዎች መኖሪያ ነው እንዴ የሚሰራው? እሺ ብራቸው እንዴት ነው የሚያደርጉት? ከተለያየ ክፍለ ሀገር የመጡ ሰዎች አሉ። ከተለያየ ስንት ሀገር አቆራርጠው የመጡ ሰዎች አሉ። የእነሱ ገንዘባቸውስ፣ ጉልበታቸውስ፣ ጊዜያቸውስ? እንዲሁ ትንሽ ሕሊና የላችሁም? ትንሽ አታስቡም? እኔ እንጃ ምንም ማለት እኔ የሆነ አላቅም። የሆነ ሰው የሆነ እምነት የሆነ ነገር ያለው ቀን ይብስባችኋል የዛኔ ማለት ነው። ባለፈ ላይ እንግዲህ ረመዳን ላይ ኢድ ላይ የተፈጠረውን ነገር አይታችኋል። ልጃቸውን ጥለው ሮጡ እየተባለ ስንት ነገር ሲባል ድጋሜ ደግሞ ያ ነገር ዛሬ ይደገማል። ማን ነው እዚህ ጋ አሁን ማንን ነው የምንወቅሰው? መንግስትን ነው የሚወቀሰው? ህብረተሰቡ ነው የሚወቀሰው? ማን ላይ ነው እሺ እጃችን የምንቀስረው? በሃይማኖት የመጣ ነገር ደግሞ መቼም ቢሆን መብረጃ የለውም። ለምን ሁሉም በሚያምንበት እምነት ለሃይማኖት ልሙት የሚል ህዝብ ነው ያለው። እውነት ነው። በሃይማኖት የሚደራደር የለም። ስለዚህ ይቺ ሀገር እንዲህ ሀገር እንዲቀጥል ከተፈለገ፣ ሀገር ሁና እንድትቀጥል ከተፈለገ እንደዚህ አይነት የሚደረጉ ሴራዎችን፣ የሚደረጉ ብልግናዎችን፣ የሚደረጉ ውርዴቶችን ካሁኑ እንትን መባል አለባቸው። እልባት መሰጣት አለባቸው። እልባት ካልተሰጣቸው ወላሂ ለአዚም ማንም ሰው ቢሆን በቃ ከዲኑና ከእምነቱ የሚበልጥበት ነገር የለም። እና በጣም ብዙ የሙስሊም እህቶች፣ ሙስሊም ወንድሞቼ፣ ሙስሊሞች በጣም አዝናችኋል። በጣም ልባችሁ ተሰብሯል። ይችን ቀን በጉጉት ሲጠብቅ የነበረው ህዝብ በጣም ብዙ ነው። ግን ያው መጨረሻው እንደዚህ ሆኗል። በሆቴል ይደረጋል ተብሎ ነበረ። ሆቴሉም አይሆንም። ለምን ሲባል ዛሬ የመጨረሻ የሰርጎች መጨረሻ ስለሆነ እሁድ፣ ስለዚህ ሰው ስላለ አይቻልም። የሰርጎች መጨረሻ ስለሆነ ሊሆን አይችልም፣ ቦታ የለም። ኢትዮጵያ እውነት ቦታ የላትም።
እውነት አዲስ አበባ ምድር ስንት አይነት ቦታ አለ አይደለ እንዴ? እና እኔ እንጃ በጣም የሚያሳዝን የሚሰቀጥጥ ለመስማት በራሱ ጆሮ ራሱ ለመስማት የሚደብር ነገር ነው። የእውነቴን ነው የምላችሁ። ይሄን ውርዴት እና ይሄንን ብልግና መንግስት አለ በሚባልበት ሀገር እንደዚህ አይነት ውርዴት እኔ ሰው ሲያስተናግድ አይቼም ሰምቼም አላውቅም። ገና የመጀመሪያ ነው። እንግዲያ ተቀባይ እየተባልን ነው እንግዲህ ዝናችን የሚነገርልን። ምድር ላይ ያለው እውነታ ግን ይሄ ነው። ለምን እዚህ ጋር አሁን እኛ ሙስሊሞቹም ሆነ የሌላ እምነት ተከታዮችም የሙስሊሞቹ የሆነ ነገር ሲደርስባቸው ሌላ እምነት ተከታዮቹ ምንም አይሉ፣ ሙስሊሞቹ ደግሞ የሌላ እምነት ተከታይ የሆነ ነገር ሲደርስባቸው ምንም አይሉ። ግን ሁሉም ህዝብ አንድ ሆኖ በአንድነት የሆነ ነገር ሲመጣ ቢጋፈጥና በአንድነት ድምፁን ቢያሰማ ኖሮ ይሄ ሁሉ ነገር ባልተፈጠረ። ግን ሙስሊም ላይ የሆነ ነገር ሲደርስ ሌላ ሃይማኖት ያላግጣል፣ ሌላ ሃይማኖት ላይ ሲደርስ ደግሞ ሙስሊሞች ያላግጣሉ። ግን ቁስላችን የሁሉም ሰው ቁስል ለሁላችንም ቢሰማ ኖሮ ይሄ ብልግና ይሄ ውርዴት ለሙስሊሙ ኡማ አይደለም፣ ለሙስሊሙ ማህበረሰብ ብቻ አይደለም፣ ለሙሉ ለኢትዮጵያ ብሔር ብሔረሰቦችና ለኢትዮጵያ ለምትባል ሀገር ውርዴት ነው። እንግዲያ ተጠርቷል፣ ኑ ተብሏል፣ ቦታ የለም። ቦታ ከሌለ ስታስጎበኟቸው የነበራችሁት ምንድን ነው? እኔ በጣም ነው ያፈርኩት። ወላሂ ለአዚም በኢትዮጵያዊነቴ በጣም ነው። እኔ እስከ ዛሬ ድረስ በኢትዮጵያዊነቴ አንድ ቀን አፍሬ አላቅም። ማነሽ ሲሉኝ እንኳን ኢትዮጵያ ስል ማለት ነው ኢትዮጵያዊ ነኝ ስል በኩራት ነው። አሁን ግን እንደዚህ እያደረጋችሁ የሀገር ፍቅር እንዳይኖረን ከውስጣችን ሙልጭ ብሎ እንዲወጣ ሙልጭ ብሎ እንዲጠፋ የተለያየ ሴራ እየተደረገ ነው ያለው። ኋላ ላይ አንድ ሰው ወጥቶ ኢትዮጵያን አልወድም፣ ኢትዮጵያ የኔ ሀገር አይደለችም፣ ኢትዮጵያ ትፍረስ ይላል። የሀገር ፍቅር እንኳን ራሱ ከልባችን እንዲወጣ በቃ ደስታችን ወላሂ ለአዚም ደስታችን አሁን ባለፈ እንዴት ነው ግብፅን ኢትዮጵያ አሸነፈች ሲባል በጣም ስንደሰት በጣም የተለያየ ነገር ስናደርግ ነበረ። ግን አሁን 3 ቀን ባልሞላ ሰዓት እንደዚህ አይነት አጸያፊ እንደዚህ አይነት ውርዴት፣ አረ ወዴት እየሄድን ነው እኛ ኢትዮጵያውያኖች? መጨረሻችን ምን ሊሆን ነው? ወላሂ እኔ እንደ ዛሬ አፍሬ አላቅም። እሺ እኔ ሙስሊም ነኝ። እንደ አንድ ሙስሊም የሌላ እምነት ተከታዮች ኢትዮጵያ ላይ የሆነ ፕሮግራም ሊያደርጉ ቢመጡ ወላሂ ቅር አይለኝም። እኔ እምነቴን ወደ እኔ ነኝ ብለው እስካላሉኝ ድረስ፣ ወደ እነሱ እምነት እስካልጎተቱኝ ድረስ አምጥተው ቢያደርጉ ወላሂ ቅር አይለኝም። ለምን ቅር ይለኛል? ሀገሬ ትታወቅልኛለች። እምነት የግል ነው እንጂ የእንትን አይደለም። ሀገር ደግሞ የጋራ ነው። ስለዚህ አንድ ሰው ያመነበትን ነገር ለምንድን ነው የማያደርገው? ለምን ተብሎ እና ይሄን አይነት ውርዴት የመጀመሪያ ጊዜ እኔ ሳፍር ወላሂ ለአዚም አፍሬያለሁ። እኔ በኢትዮጵያዊነቴ አፍሬ አላቅም፣ ግን አሁን አፍሬያለሁ። ለምን እንደዚህ ይደረጋል? አይሆንም። ወላሂ ለአዚም ለወሬ ራሱ በጣም ይቀፋል እንዴ! ከተለያየ ሀገር ተውጣቶ የመጣ ኔትወርክ በሌለበት ሀገር ስንት ነገር ሰምተው የመጡ ህዝቦች ዛሬ በመኪናና በፀሐይ መጉላላት ማለት በጣም ያሳዝናል። የስራችሁን አላህ ይፍረድባችሁ። አላህ ሁሉም ነገር አመዛዝኖ የሚያይ ጌታ ነውና እሱ የእጃችሁን ይስጣችሁ። ወላሂ ይህ እንደዚህ ልባችን እንደሰበራችሁ አላህ ደግሞ በእናንተ ላይ የሚያመጣባችሁን አታውቁትም። ለምን? አላህ ፍትሃዊ ጌታ ስለሆነ ማለት ነው።